ልትነግራት የነበረው አስደሳች ዜና ምን ይመስላችኋል? ገነት እንኳን እንድትሰማው ያልፈለገችው ነገር ለጽዮን መስማት የምትፈልገው ምን ልትነግራት ስትል ነበረ ሰዓት አልቆባቸው ሳትነግራት የሄደችው? ይህን comment ላይ ሀሳብ አስተያየታችሁን እየሰጣችሁን በሐረግ ድራማ ላይ በክፍል 113 የሚፈጠሩትን ነገሮች ቀንጨብ አድርጌ ማሳያችሁ ይሆናል። አቀራረቤን ከወደዳችሁትና እስካሁንም አብራችሁኝ ካላችሁ ይህን ቪዲዮ ወዳችሁታልና በ like ብዛታችሁን አሳዩኝ። በመጨረሻ ሰዓትም ገነት ወደ ኋላ ዞራ ስታያት ኤፍራታ ባልተለመደ መንገድ እየሄደች ነበር ያገኘቻት። ነገሩ ስላጠራጠራትና ምን ሊፈጠር ይችልባታል በሚል ሁኔታ ከኋላ ልትከተላት ጉዞዋን ጀምራ ነበር ያለቀው። ቀጣዩስ ምን ይሆን? አሁን ላይ እሷ እየሄደች ያለችው ወደ ጤና ጣቢያ አልነበረም። በድብቅ እየሰለሉት የነበሩት ያፌትን ለብዙ ሆነው አንድ ላይ ሊጥሉት የፈለጉት የፖሊስ መርማሪዎች ጋር ነው እየሄደች ያለችው። ከማን ጋር ሊያገናኟት እንደሆነ ባይታወቅም ከአንድ ሰው ጋር ፊት ለፊት ልትተዋወቅ ነው። ከማጋ? ይህንን የራሳችሁን ግምት እያስቀመጣችሁልን ኤፍራታ ልታገኘው የነበረው አዲሱ ሰው ናታን ገሎታል የተባለውን ሰውዬ ሊሆን ይችላል። ያ ሰውዬ በሕይወት ካለና መረጃቸው እጃቸው ላይ እስካለ ድረስ ያፌት የሚያስፈራራበት ያ ቪዲዮ ከእጁ ላይ ዋጋ ያጣል ማለት ነው። በትክክለኛው ሰውዬ ወይንም ናታን ገሎታል የተባለው ሰውዬ በሕይወት ካለና መረጃውን እነሱ እጃቸው ላይ ካለ ያ ቪዲዮ እጃቸው ላይ በመኖሩ ምክንያት ኤፍራታ ምንም አይነት ነገር ማስፈራሪያ ከያፌት አታገኝም ማለት ነው። ያፌትንም ፎክራ ስታወራው የነበረው ይሄንን ነው። ያፌትም ፊት ለፊት ስትጋፈጠው የነበረው ያ ማለት በቅርቡ አንተ እኔን ማዘዝ ወይንም እኔ ላይ መጫወትህን የምታቆም ይሆናል ብለዋ ነበረ። ይህኔ ታዲያ መረጃውን ለማስጠፋት ከጫፍ ስለደረሰች ነው። ሌላው አስፈሪው ነገር የሚሆነው የአቤል ጉዳይ ነው። አቤል ኤፍራታ የምትፈልገውን ያህል ብር እኔ ልስጥህ እያለችው እንኳን ከኤፍራታ ብር አልፈለገም ነበረ። የፈለገው ከቤዛ ነው። ቤዛን ቀጥታ ደውሎላት ነበረ። እኔ ጽዮንን ላስፈታት በምትኩ እኔ የምፈልገውን ያህል ብር ስጪኝ ብሏት ነበረ። ያዛኔ ታዲያ ቤዛ ይህን ነገር ተጠራጥረው ስለነበረ አልፈለገችም። ነገር ግን ጊዜ ስጠኝና ምናልባት እኔ ፈልጌ ካገኘውልህ በኋላ እስከዛው ድረስ ግን ጽዮንን አስፈታት የሚል ነበረ የእሷ ውል። ያንን አልተቀበለውም። ወዲያውኑ ነበረ ስልኩን የዘጋችበት። ያኔ አሁን ላይ አቤል ምን እየፈለገ ነው? ከቤዛ ግዴታ ገንዘቡን የሚፈልገው ከቤዛ ነው። ምን አይነት እቅድ እያቀደ ይሆን? ከኤፍራታስ ገንዘቡን የማይፈልገው ያኔ ምናልባት ያፌት የሚያውቅበት ከሆነ ለምን ተቀበልካት የሚለው ነገር አሳሳቢ ስለሚሆንበት ይሆናል። በዛም አለ በዚህ ግን ገንዘቡ ባይከፈለውም ጽዮንን መስክሮ ማስፈታቱ የማይቀር ነገር ነው፣ ያፌት እያስገደደው ስለሆነ። እዚህ ሰዓት ታዲያ በዚህ መሃል ውስጥ በአንድ ድንጋይ ሁለት ወፍ እንዲባልለት ገንዘቡንም ማግኘት ይፈልጋል። ነገር ግን አሁን ላይ ታሞ እዛ መተኛቱ ብዙ ነገር እያመለጠው እንደሆነ ለራሱ እየተበሳጨ ሲናገር ነበረ። እዛ ቤት ውስጥ ያለ ምክንያት እየኖረ አይደለም። እሱ ራሱ እዛ ቤት ውስጥ እየሰራለት ያለ ሰው አለ፣ እየሰለለም ነው። እና በዚህ ሁኔታ ላይ ግን አሁን ያፌትን ማዳን የሚችለው እሱ ብቻ ሆኖ ተረድቷታል። አቤል እዛ ቤት ውስጥ ሆኖ ኤፍራታ ያፌት ላይ ትልቅ እቅድ እንዳቀደችበትና ሊሳካላት ጫፍ ላይ እንደደረሰላት ያንን ሁሉ ያውቃል። የያፌትን ውድቀት ቆሞ የሚያይ ይመስላችኋል አቤል? ወይንስ ለአቤል ያፌትን ነግሮት ምናልባት ይሄን እቅድ ሊያበለሻሽባቸው ይችላል? አቤል እንደዚሁም መርዝ የሆነ ሰው ነው፣ ጨካኝ ነው። በዚህ ሁኔታ ላይ ታዲያ ለማን እንደሚያግዝ ይታወቃል። ምናልባት ክፉ ሰዎች እንደራሳቸው ክፉ የሆኑትን ማገዝ ይወዳሉና ምናልባት እሱ የሚደረበው ወደ ያፌት ጎን ነው። ናታን ግን ከዛ እስር ቤት ወጣ ማለት ሁሉም ነገር ያከትምለታል። ናታን ሌላ የሰማው አሳዛኝ ዜና ቢኖር ጽዮን እዛው አብራው እንደታሰረች ነው። ምን አርጋ እንደታሰረች እንኳን የሚያውቀው ነገር የለም። ነገር ግን አሁን ላይ የመውጣት ፍላጎቱን በእጥፍ ጨምሮታል። ከዛ እስር ቤት መውጣት የሚችለው እሷን ለማስፈታት ብቻ ብሎ ነው። ጽዮን ግን የራሷ እቅድ አላት። እሱ ሳይፈታ ቀድማ ራሷ እንደምትፈታ እያወቀች ነው። ናታንም ግን በራሱ ተስፋ ያደረገችው ነገር ቢኖር ናታንም ቀድሞኝ ከወጣ ሊያስፈታኝ ይችላል ብላ ነው የምታስበው። ጽዮን አሁን ላይ የመጓጓት እድሏን የጨመረችው ቤዛ ነች። አንድ ምነግርሽ አስደሳች ዜና አለ ብላ ነግራት። ቤዛ በሌላ በኩል አሁን ላይ ሀዘን ውስጥ ገብታለች። ቤዛ ናታንን ለመጠየቅ ወደ እስር ቤት በሄደችበት ሰዓት ላይ በጣም ተቆጥቶና እሷ ሁሌም ለዚህ ነገር ውስጥ ምክንያቷ እንደሆነችና ሁሌም አንቺ እኔን እየደበቅሽኝ እኔን እየዋሸሽኝ ነው የምትኖሪው፣ ከዚህ በኋላ እንዲለመድሽ አልፈልግም፣ ይበቃሻል፣ ሌላ እድል እምሰጥሽም አይሆንም ብሎ አስከፍቷት ነበረ። ቤዛ ወደ ቤቷ ገብታ በጣም ትልቅ ሐዘን ውስጥ ገብታ የኋላ ትዝታዎቿን ለማስታወስ እየሞከረች ነበረ። በዛ ሁኔታ ላይ ግን የናታንን መጥፎነትና እሷን ሊያርቃት እየሞከረ እንደሆነ ብቻ ነው ያየችው። ከዚህ በፊትም ሲጠቀምባት እንደነበረ ወይንም ደግሞ እሷን የሚፈልጋት ሌሎችን እንድታገናኘው ወይንም ኤፍራታን እንድታገናኘው ብቻ ነበረ። በዚህ ሁኔታ ላይ እንደማይወዳት ተረዳች። ጥሩነቷን ከዚህ በኋላ መቀጠል እንደማትፈልግም እያሳየች ነበረ። ቤዛ ወደ ቀድሞ ማንነቷና ወደ ቀድሞ ተንኮሏ ከተመለሰች አደጋ ያለው ነገር ይፈጠራል። በዚህኛው ክፍል ላይ ያፌት ለምን የጠፋ ይመስላችኋል? ሙሉ ክፍሉ ላይ ያፌት እዛ አካባቢም ሆነ እዛ ጭራሽ የደረሰም አይመስልም። ወደ ቤትም የገባ ታዲያ ምናልባት የራሱን backup እያዘጋጀ ይሆን ወይንስ ያፌት ምናልባት ቀድሞበትም የራሳቸውን እቅድ ደርሶበት ይሆናል? ያፌት የሚያስፈራው አንድ ጎኑ ከዚህ በኋላ ያፌት እያሳዘናችሁ የሚመጣ ይሆናል። ምክንያቱም የነ ኤፍራታ ወይንም እቅዳቸው ሙሉ ለሙሉ እየሰራ ሲመጣ ያፌት ውድቀቱን አንድ በአንድ እየተከናነበ ይመጣል ማለት ነው። የነ ኤፍራታ ይሄ ሁሉ እቅድ የተነሳው ሙሉ ለሙሉ ያፌትን እስከ መጨረሻው ለመጣልና እጅ እንዲሰጥ ለማድረግ ነው። ሀሳባቸው ይሄ ቢሆንም ታዲያ አሁንም ድረስ እቅዳቸው ላይ ትኩረት አድርገው እየሰሩበት ይገኛሉ። ቀጣዩ ፍሬው ምን ይሆን? አብረን የምናየው ይሆናል። በሐረግ ድራማ ላይ ክፍል 113 ወዲያው እንደተለቀቀ community post ላይ እኔም አጋራችሁ ይሆናል። Subscribe በማድረግ አብራችሁን ቆዩ። ሌሎቻችሁ የምታውቁም ካላችሁ እንደዚሁ ምለቅላችሁ ይሆናል። እስከዛው ድረስ ግን መልካም ጊዜ።
ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።